ከወደ ጠጅ ቤት። ደራሲ አለማየሁ ገላጋይ። ኩርቢት በሚል ርዕስ በ2004 ዓመተ ምህረት ከታተመ የአጫጭር ድርሰቶች መድብል የተገኘ። በትረካ ቲዩብ ተዘጋጅቶ የቀረበ። ፍጹም ያልሆነ እውነት። 4 ኪሎን በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ እንዲሁም በመሃል 20 ጠጅ ቤቶች ያዋስኗታል። በሰሜን ከመጣን ይገባዋል ጠጅ ቤት ዘብ መስሎ ደጃፏን ይዟል። በደቡብ ለመጣ ጅጅጋ ጠጅ ቤት አለ። በምስራቅ ወደ 4 ኪሎ ለሚሰርግ የሻምበል ባሻ ጠጅ ቤት እጅ አስታጣቢ መስሎ ይገኛል። በምዕራብ ከተፍ ለሚል እማሆይ ጠጅ ቤት ይጠብቀዋል። እንዳሸን ከመካከል ለሚፈላ ደግሞ ለጥ ይበሉ፣ ቆንጥጥ፣ እግረ ሙቅ፣ ሹልክ ብሎ ቅምስ ጠጅ ቤቶች አሉ። አያም ሶሪ ጠጅ ቤትም እዚያው ነው። እንደ ፀሐይ በምስራቅ ወጥተን 4 ኪሎን እንይ። ሻምበል ባሻ ጠጅ ቤትን አገኘን አይደል? ጠጅ ቤት እንደ ሕፃን በይሆናል ስም አይሰጠውም፣ ግብሩ ታይቶ ነው። መልካም ስም ከመልካም ሽቱ ይልቃል የሚለው የጠቢቡ ቃል እዚህ አይሰራም። ምክንያቱም 4 ኪሎ ካሉት ጠጅ ቤቶች ውስጥ ብዙዎቹ አስደንጋጭ ስም ቢኖራቸውም ገበያቸው ግን አልቀነሰም። ውሻ መግደያ፣ እግረ ሙቅ፣ ቆንጥጥ ሁሌም እንደሞሉ ናቸው። ጠጅ ቢጫ ወኔ ነው መሰል እስቲ አባቱ ባይ ጠጅ ጠጪ ይበዛዋል። እናላችሁ ሻምበል ባሻ ስሙን ያገኘው በሁለት መንገድ እንደሆነ የተምታታ መረጃ አለ። አንዱ ባለቤቱ ሻምበል ባሻ ስለሆኑ ነው የሚል ነው። ሌላው ከወደ አቧሬ የሚመጣ የጠጅ ቤቱን ደንበኛ የተመለከተ ነው። ይህ ደንበኛ ሻምበል ባሻ ነበር አሉ። ሹክክ ብሎ ይገባና ሲወጣ እንደ ጆፌ ክንፍ እጁን አንከርፍፎ ነው። ኩራቱ፣ ንቀቱ፣ ትዕቢቱ፣ እብሪቱ ይሄ ሁሉ የጠጅ ቤቱ ተግባር ተደርጎ ስለተወሰደ እንደ ሻምበል ባሻ ለመሆን ያስበው ሁሉ ወደዚያ ይነጉዳል እና ሻምበል ባሻ በዚሁ ስሙ ሆኖ ረጋለት። ሻምበል ባሻ ጠጅ ቤት ሙዝ ተራ ከስላሴ መሳለሚያ ከፍ ብሎ ይገኛል። የጠጅ ቤቱ መሿለኪያ እንደ ግራና ቀኝ መደርደሪያ ላይ መጽሐፍ በራቸው የተገጠገጠ የሴተኛ አዳሪ ቤቶች አሉ። በነገራችን ላይ ጠጅ ቤቶችና የሴተኛ አዳሪዎች ተሳሳቢ ናቸው። ከጠጅ ቤት የሚወጣ እንጂ ወደ ጠጅ ቤት የሚገባ የሴቶቹ ድምፅ አያጅበውም። በሰላም ግቡ ይመስላል። ሻምበል ባሻ ጠጅ ቤት የመሿለኪያው ጫፍ ላይ አለ። እበት የተለሰነ የንብ ቀፎ ይመስላል። በሩ ሽንቁር ነው። እዚያ ውስጥ ህም የሚል ጠጅ ጠጅ ታጭቋል። ከበር ለሚገባ እንግዳ ተቀባዩ ትንፋጉ ነው። ጫማው፣ ድሪቶው፣ አምቡላው ተደበላልቆ ስለሚብላላ ዓለምን ለማደበላለቅ የሚያስችል ኃይል ፈጥሯል። ትንፋጉ በባለጋራነት የሚማታው ለትንሽ ደቂቃ ብቻ ነው። እርሶም የትንፋጉ ተባባሪ አባል ሆነው አዲስ ገቢን ማጥቃት የሚጀምሩት ወዲያው ነው። የቤቱ ውስጣዊ አደረጃጀት መሿለኪያ ሸለቆ ያስመስለዋል። በቀጭኑ ወደ ውስጥ እየጠበበ ሄዶ ጫፉ የማይታይ የሳንቃ ዋሻ። የጠጅ ቤቱ ምሰሶ መስሎ መካከል የሚቆመው ታረቀኝ ጅቦ ነው። ቁጭ ብሎ አይጠጣም። በጠጅ የገነተረ ፊቱን እያተረማመሰ ቃል ሳይወጣ ያወራል። ከንፈሮቹ እንደተገጠሙ ሲያንቀሳቅሳቸው አፉን የሚጉመጠመጥ ይመስላል። የግሉኮስ መርፌ በተገጠመ ከንፈሩ መካከል አስገብቶ ወደ speaker ቢቀጠልና የሚናገረው ቢሰማ ያጓጓል። እናቴ ላከችኝም አላከችኝም አባቴን ፍለጋ እሄዳለሁ። በዓይኔ ስማትር ከብዙ ግንትር ፊቶች መካከል የአባቴ ፊት ተወሽቆ አየዋለሁ። ብዙ ጊዜ ቀድሞ የሚያየኝ እሱ ነው። ጥርሱን እንደገጠመ አንተ አመለኛ ይለኛል። ተወው ተወው ይላሉ ብዙ ግንትር ፊቶች። ስፈራ ስቸር እቀርባለሁ።
እማዬ ስለው ንዴቱ ወደ እሷ ይዞርና ጃመልኛ ይላል አባቴ። ልምዱ ነው። ተወው ይላሉ ግን ትርፊቶቹ። የስጋ እምቦጢቶ ይታዘዝልኛል። ለጠጅ ማጣጫ እንዲሆን ሚጥሚጣው ይበዛል። እየተንገበገብኩ በላለሁ። ላቤ በግንባሬ ላይ ችፍ ይላል። አባቴ ለስላሳ እንዳይገዛልኝ ከጠጁ ያቀምሰኛል፣ ያቀምሰኛል፣ ያቀምሰኛል። በኋላ ብርሌውን ለኔ ትቶልኝ ለሱ ሌላ ያዛል። ሻምበል ባሻ ጠጅ ቤት አንድ ደመኛ ጠጪ አለው። የቤተ መንግስት ስራዬ ቤት ነበር አሉ። የንጉሱ ጠጅ ጣይ ነበር እየተባለ ይወራል። የቀን ግብሩ 4 ብርሌ ጠጅ ነው። ግብሩ ካልገባለት መካከል ላይ ይቆምና ቅዳ ይላል ጮክ ብሎ። ይቀዳለታል። ብርሌውን ከፍ አድርጎ በቂጡ በኩል ይመለከተዋል። እሱም ጠጩ ይመለከተዋል። በጥርጣሬ ወደ አፉ አስጠግቶ ይቀምሰውና ፊቱን ያጎመዝዘዋል። የዛሬ ጠጃችሁ ልክ አይደለም፣ ሂሳብ ከፍሎ ይወጣል። ቢያንስ የቤቱ ሩብ ጉዳይ ደንበኛ ተከትሎት ይወጣል። ስለዚህ ጠጅ ቀጂው 4 ብርሌ መጋበዝን ይመርጣል። የተጋበዘ እንደሆነ መካከል ላይ ይቆምና ቅዳ ይላል ጮክ ብሎ። ይቀዳለታል። ብርሌውን ከፍ አድርጎ በቂጡ በኩል እየተመለከተ ፈገግ ይላል። ከደስታ ጋር ይቀምሳል። ፊቱን አስደስቶ ድጋሚ ብርሌዋን ያያታል፣ ያንደቀድቃታል። በርካታ እንዲህ ነው እንጂ ጠጅ። ጸጥ ያለው ጠጪ ወደ እምምታው ይገባል፣ ይረጋጋል። አባቴን ሻምበል ባሻ ጠጅ ቤት ካጣሁት እወጣና ወደ ታች ወርዳለሁ። ከፓርላማ ፊት ለፊት ቁልቁል ወደ እሪ በከንቱ የሚወስደውን መንገድ ዝቅ እንዳልኩ ገባ ብሎ ሁለት ጠጅ ቤቶች አሉ። የአንዱ ስም ተረስቶኛል። ሁለተኛው ግን እግረ ሙቅ ነው። የእግረ ሙቅ ጠጅ ቁጭ ብሎ ለጠጣ ሰው ስካሩ አይታወቅም አሉ። ለመሄድ የተነሱ እንደሆን ነው ጉዱ። እንደ ካቴና አሳስሮ ቁጭ። ብዙ ጠጪዎች መንፈሳቸው ሳይሰክር እግራቸው አልታዘዝ ብሏቸው በሰው ተደግፈው ሲወጡ አይቻለሁ። እግረ ሙቅ ለምን እንደ ክፉ በሽታ እጅ እግር እንደሚያሳስር ብዙ መላምቶች አሉ። ከሁሉም ገኖ የሚሰማው ጠጅ ውስጥ ሲሚንቶ መደረጉ ነው፣ ቶሎ እንዲደርቅ። ይህን ስሰማ የአባቴ ሆድ ውስጡን የጠለለ ሲሚንቶ እንዳዘለ ሆኖ ይታሰበኝ ጀመር። እንደ ሰባራ ጋን ልክክ ያለው ሲሚንቶ ውሃ ባልጠጣ ቀን ደርቆ ቅርፊት የሚሰራና አንድ ሰው ለቀልድ እንኳን ሆዱን ቢመታው እየተንኳኳ የሚወርድ። አባቴ ጠግቦ ሆዱን ባሻሸ ጊዜ ተው ሲሚንቶ እንዳይፈርስ ለማለት ይዳዳኛል። እግረ ሙቅ በብዙ ቆሻሻ የሴተኛ አዳሪ ቤት የተከበበ ንጹህ ግቢ አለው። ከጠጅ የተረፈውን ሲሚንቶ የግቢውን ወለል ለስነውበታል። የቤቱ ቁመና ባለ አንድ ደርብ ነው። ታችኛው ጠጅ ቤቱ ሲሆን ላይኛው የባለቤቶቹ መኖሪያ ነው። የውስጥ አደረጃጀቱ 4 ኪሎ ካሉ ጠጅ ቤቶች ሁሉ የላቀ ነው። ንጽህናው ጠጪዎቹን ያሳጣል። ለነፍስ ይማር ድግስ የተጠሩ የኔ ቢጤዎች መስለው ጠጃቸውን ያንደቀድቃሉ። ያደግኩት እዚሁ ግቢ ስለሆነ ቤቱን በደንብ አውቀዋለሁ። የቤቱ ባለቤት የታወቁ ሴት አርበኛ ነበሩ። ከመዞሪያው አንስቶ ያሉ ቤቶች ሁሉ የእሳቸው ናቸው። ቀይ ምጥጥ ያለ ፊት አላቸው። ቀጭን፣ ረጅም፣ በሰላሙ ጊዜ እንደ ሰገነት ከፍ ያለ ሶፋ ላይ ቁጭ ብለው ስሜታቸው ሲቅበጠበጥ የሚፎክሩ ይመስላሉ። የቤቱ ዙሪያ ግድግዳ በጎራዴ፣ በጋሻ፣ በጦር፣ በጠመንጃ፣ በባንዲራ ያሸበረቀ ነው። ዘወትር ያጎነቆለ ባቄላ ተቀቅሎ ከፊታቸው በዝርግ ሳህን ይቀመጣል። ስገባ አፈስ አድርገው ይሰጡኛል። የላመው የባቄላ ሆድ ከገለፈቱ አፈትልኮ ጣት ላይ ፈሶ ሲታይ ያብረቀርቃል። እያንዳንዱን ባቄላ ወደ አፌ ከትና በተበጣው ቆዳው በኩል እጠባዋለሁ። ሻከር የሚል ወተቱ ከባቄላው ሆድ እየወጣ ምላሴ ላይ ሲያርፍ ይሰማኛል። ባቄላ ሲጠረጠር አርበኛዋ ስለማይወዱ አኝኬ እውጠዋለሁ። ለእኔ ብቻ የሚስቁ ይመስለኛል። ጥርሳቸው ሳይታይ ሞጣጣ ፊታቸውን አስደስተው ዘንቦለል ይሉኛል። ና ወዲህ። እቀርባለሁ።
አይ ሱሪው ጅል፣ በደንብ አትታጠቅም። ወንድ እንዲህ ነው።
በፉከራ መልክ ያዋሩኛል። እግራቸው ስር አስቀምጠው ከባቄላው ይዘግኑልኛል። እሳቸው ሲበሉ አይቼ አላውቅም። ሰው ሲበላ እያዩ የሚደሰቱ ይመስለኛል። በሰውነቱ የአርበኛይቱ ጌታ የሚመስል አሽከር አላቸው። ሸፋፋ፣ ጥቁር፣ ጠረንገሎ ነው። ቤተ ክርስቲያን ያለ ይመስል ዘወትር ነጠላውን አደግድጎ ከወዲያ ወዲህ ይላል።
አየለ
ሲሉ እመይቴ ይላል። እመት አይልም። እሱ የሰራውን ወጥ ብቻ ነው የሚበሉት ይባላል። አብሲቱን ጥሎ ሲጋግር ላየው እየተባለ ይወራል። ከአርበኝቷ በስተቀር እዚያ ቤት ያለው ሁሉ ደዘደዝ ነው። የልጅ ልጃቸው እንኳን የኔ ታናሽ ሆና የኔን ሁለት ታክላለች። ከግቢዋ ወጣ ብላ ያገኛት ልጅ ሁሉ ያጠቃታል። እኔ እንኳን አያቷን ሳልፈራ መታታለሁ። እያለቀሰች ወደ ቤት ስትገባ አያቷ ይጎፈላሉ።
ታለቅሻለሽ አትያቸውም? አፈር ብይና ያውልሽ ጎራዴ በያቸው
ይላሉ። ልጅቷ ጎራዴዋን መሬት ላይ እየጎተተች ትመጣብናለች።
እኔ ነኝ ኃላፊው በያቸው።
እኛም እንኳን ጠመንጃ አልሰጧት እያልን እንሸሻለን። ልጅቷ እያለቀሰች ጎራዴዋን ይዛ ለማባረር ትሞክራለች። ሰውነቷ የተቀላጠፈ ስላልሆነ ቆማ ታለቅሳለች። ከጸብ በኋላ አዘናግቼ እሄዳለሁ። ልጅቷ ሰው ስለሚናፍቃት በጸቧ አትጸናም። ሹክክ ብዬ ትልቁ ቤት ለመግባት ሳሰግ
ዘንቦለል ሱሪው ጅል የት ጠፋ? ግባ እስኪ ምን ያሽኮረምምሃል?
ሕይወት በሌለው እጃቸው የጉንቁል ባቄላ ንፍሮ ይሰጡኛል። እሳቸውም እንደ ልጅ ልጃቸው ሰው ሳይናፍቃቸው አይቀርም። ከኔና ከአንድ ሴት አርበኛ ውጪ ማንም ደፍሮ የትልቁን ቤት ደጃፍ አይረግጥም።
የጌታዬ ልጅ
ትላለች እንግዳው አርበኛ። አውቃታለሁ። ስትሰክር በመነባረር ትፎክራለች። ደስታ ምታቴ ነው ስሟ። የአባቷ ስም ሁሌም ግራ እንዳጋባኝ ነው። ምታቴ ነው ወይስ እምታቴ? ብቻ ዘወትር የቤት ፈትል ትለብስና ወገቧ ላይ ዝናር የመሰለ ከከርቸሌ መጣ የጥልፍ ቀበቶ ታስራለች። ስትሄድ ጠቆም ጠቆም ነው።
ነቃ ነቃ በይ እንጂ ኢትዮጵያ እኮ የማይተኙላት ጠላት አላት
ትላለች አርበኛዋን። እርግጥ እንደማለት ጭንቅላታቸውን ይወዘውዙላታል።
አበበ ይሙት እኔ እንደሁ ክንዴን ሳልንተራስ።
ለምን አበበ ይሙት እንደምትል አይገባኝም ነበር። በኋላ አባቴ ሲነግረኝ ለካ የምትምለው በራስ አበበ አረጋይ ኖሯል። በእሳቸው ስር ሆና ነው 5ቱን ዓመት በአርበኝነት ያሳለፈችው። ከነጻነት በኋላ ራስ አበበ ስትፎክር አድምጠዋት ነይ እስኪ ምን እንዲደረግልሽ ትፈልጊያለሽ አሏት አሉ። ጌታዬ የፈቀድከውን አለች ደስታ። በይ ርስት እንዲሰጥሽ እናዛለን። የለም ርስት አንዱ ጉልበተኛ ይቀማኛል፣ ይልቅ ጥበብ ልብስ ስጠኝ አለች አሉ። ይህንን የሰሙ ሁሉ በቂልነቷ ይስቃሉ። አርበኝቱ ብቻ
ድንቅ ብላለች
ይላሉ እያጉረመረሙ። እንዴት እላለሁ እስራቸው ሆኜ ባቄላውን አፌ ውስጥ እየጠረጠርኩ።
እንዴት ነው እንዴት? እንኳን መሬት የበሽሽቷን ርስት በወጉ አልጠበቀች።
ምንድን ነው የበሽሽቷ ርስት? ከእንቅልፍ እንደባነኑ ሁሉ ወደ እውነታ ይመለሱና
አፈር አባክ ብላና ከኔ ጋር ወግ ጀመርክ። እንዴት ያለው ጉድ ነው! ናኮታ
አከታልፈው ያባረሩኛል። እንግዲህ እግረ ሙቅ ጠጅ ቤት የተመሰረተው እኒህ ሴት ከሞቱ በኋላ አስከብረውት የቆዩት ቤት ተደፍሮ ነው። ቢኖሩና ይህንን ጉድ ቢያዩ። ከእግረ ሙቅ ጠጅ ቤት ለወጣ ፊት ለፊት ባቡር መንገዱን አቋርጦ ቆንጥጥ ጠጅ ቤትን ያያል። ትልቅ ባለቀይ በር ግቢ ውስጥ ጠጅ ቤቱ ተመስርቷል። አሁን አሁን ሳስበው በየጠጅ ቤቱ የሚያንከራትተኝ ምን እንደሆነ አላውቅም። አባቴ 10 ዓመቴን ሳልደፍን ነው የሞተው። ከዛ በኋላም እንዝላል ሆኜ ቆሎ፣ ሲጋራና ማስቲካ ከሚሸጡ ልጆች ጋር ገጥሜ ነበር። እነሱ ለንግድ በየመጠጥ ቤቱ ሲዞሩ አብሬያቸው እንከራተት ነበር። ቆንጥጥ ጠጅ ቤት ስገባ ጠጅ ቀጂው እያከላተፈ ያስወጣኛል። ለቢጫ ያደላ ብስል ቀይ ደልዳላ ሰውነት አለው። እግሮቹ የፈናጅር የሚረግጡ በአባታዊ ተቆርቋሪነት አፍጥጦ
ባለጌ ውጣ ከዚህ
ይለኛል። ለጠጅ ጠጪዎች ትህትና የለውም። አድርሴ ሲሉት
አትድረስ
ይላል። ድንገት ከጠጅ ቤት ወጥቶ ወደ ላይ ወይም ወደ ታች ይሮጣል። ሲሮጥ የሽርጡ ኪስ ላይ የእጆቹን መዳፎች እንደ አፍላል ከድኖ ሳንቲሞቹን እያንኮሻኮሸ ነው። ወዲያው ታዲያ አንድ ሰካራም እንደ በቅሎ ልጓሙን ይዞ ያመጣል። ሂሳብ ሳይከፍል አጭበርብሮ የሾለከ ነው። የተያዘበት ቦታ ላይ አይነታረክም። ግፋ ካለም የሚማታው እዚያው ጠጅ ቤት ውስጥ ነው። ለዚህ ድርጊቱ ሁለት ምክንያቶች አሉ። አንዱ ከሱ ጋር ቆሞ ሲነታረክ ሌሎች እንዳይሾልኩ ሲሆን፣ ዋነኛ ምክንያቱ ግን የተያዘውን ጠጪ ለመሽሎክ ላሰቡት ጠጪዎች መቀጣጫ ማድረግ ነው።
አፈር የጠጣ
እያለ ያጎሳቁላል፣ ይማታል። ይህን ስመለከት አንድ ቀን እኔንም አፈር የገባ እያለ እንደሚያጎሳቁለኝና እንደሚመታኝ አስብና እፈራለሁ። ቆንጥጥ አልገባም። ሹክክ ብዬ ከአካባቢው ጠፋለሁ። አልፎ አልፎ ሹልክ ብሎ ቅምስ ጠጅ ቤት እሄዳለሁ። ጠጅ ቤቱ የአንድ ብር አልጋም ስላለው ከሌሎቹ ይልቅ ሴት ጠጪዎች ይበዙበታል። ከአርበኛዋ ደስታ ምታቴ በተጨማሪ ብርቱካን፣ አስቴር ቲሊሊ፣ ጸጊቱ ደንበጃን፣ አስካለ ማብረጃ፣ ሸዋነሽ ቂንጦ የሚባሉ ጠጪዎች በመጠጥ የቦዘ ፊታቸውን በቀዳዳ ነጠላ ለመጋረድ እየሞከሩ ብቅ ጥልቅ ሲሉ ይታዩ ነበር። እርስ በርስ ሲጣሉ ከመጎዳዳት ይልቅ መሳቂያ መሆናቸው ይጎላል። ተጣዮቹ ፊት ለፊት ዝርፍጥ ብለው በመዳበስ አይነት ይሰነዛዘራሉ። ጸጉር ለጸጉር ከተያዙም እንቅልፍ የወሰዳቸው ያህል ንፍዘት ይታይባቸዋል። አልፎ አልፎ እንደ መባነን ያለ ስድብ ጣል ያደርጋሉ። እኛ ከጥሉ ይልቅ የተበተነ ሳንቲም እንዳለ በሚል ጉጉት ስርስራቸው እንላለን። ከሹልክ ብሎ ቅምስ በተጨማሪ አካባቢው ላይ 3 ጠጅ ቤቶች አሉ። አሰለፈች፣ አያምሶሪና ጅጅጋ። የአያምሶሪ ጠጅ ቤት ባለቤት ዘመናዊነት የሚሰማቸው ባልቴት ናቸው። ዘወትር ባለጥልፍ የሀበሻ ቀሚስ ለብሰውና ጸጉራቸውን ተተኩሰው ፊት ለፊት ይቀመጣሉ። የሚጠጡት ቢራ ነው። ጠጪ የማይመስል ነገር ከተናገረ አያም ሶሪ ይላሉ። ለዚህ ነው ጠጅ ቤቱ የእሳቸውን ብሂል ስሙ አድርጎ የቀረው። 4 ኪሎ ውስጥ ካሉ ጠጅ ቤቶች ሁሉ ስሙ በባለቤቱ የወጣለት ጅጅጋ ብቻ ነው ማለት ይቻላል፣ ወይም የጸደቀለት። የጠጅ ቤቱ ባለቤት በሶማሌ ወረራ ከጅጅጋ የተፈናቀሉ ነበሩ። ስርዓት የሚያበዙ ቀይ ንቅሳታም። ጠጅ ቤቱ እንደ ነገሩ አልጋ ቢኖረውም ሴቶች እንደ ሹልክ ብሎ ቅምስ አይዳፈሩትም። ግድግዳው ላይ አዟሪ ሴቶችን አናስተናግድም የሚል የድፍረት ማስታወቂያ ተለጥፏል። አባቴ እነዚህን ጠጅ ቤቶች ስለማያዘወትራቸው አካባቢው ላይ የመቆየት ልምድ የለኝም። ብዙ ጊዜ ከኤጀርሳ ጎሮ ሆቴል ጀርባ ወዳሉት ጠጅ ቤቶች ሄጄ ጓደኞቼን እፈልጋለሁ። ለጥ ይበሉ ጠጅ ቤት ግቢው የቆርቆሮ ዳስ ለብሶ ከትልቁ ቤት ጋር ተቀላቅሏል። የበረንዳ ቅሪቱ ላይ ባለቤቷ ወይዘሮ ዘነበች ቁጭ ብለው ካሳላፊዋ ጠጅ እያስቀዱ ይጠጣሉ። የንግዱ አካል ነው። እሳቸው ሲጠጡ ያየ በንጽህናው እየተደፋፈረ ይጨልጣል። ጠጅ ቤቱ በግጥም ይሞካሻል። የዘነበች ፍርዴ ለጥ ይበል ከሆዴ እየተባለ ጠጁ አይጣላም። ዝም ብሎ ሙቀትና ሞቅታ ይለቃል። የአራት ኪሎ ጎረምሶች ግን በልስላሴ ይንቁታል። ለጥ ይበሉን ጋብዛችሁ ከተባሉ ዳቦ ይዤ ልምጣ ይላሉ። ሻይ እንጂ ጠጅ አይደለም ለማለት። ጓደኛዬ አተሮ እዚህ አይጠፋም። እናቱ ለጥ ይበሉ ስለሚጠጡ ብዙ የቆሎ ደንበኞች አሉት። እናቱ ጉያ ውሽቅ ይልና ጭንቅላቱን ከተደባበሰ በኋላ የአተር ቆሎውን ማዞር ይጀምራል። አተሮ የተባልኩት አተር ቆሎ ስለማዞር ነው ይበል እንጂ ጉዳዩ ወዲህ ነው። አንገት የለውም፣ ወገብ የለውም። ቂጥና ሆድ ለጉድ ነው። ከብለለለል እያለ ጠጅ ቤት ውስጥ ገባ ወጣ ሲል ይውላል።
አተሮ
ጠራሁት። ራሱን የለጥ ይበሉ እስረኛ አድርጎ ስለሚቆጥር እንደሆነ እንጃ ጓደኞቹ ሲመጡ በተጠያቂነት ፍልቅልቅ ይላል። ደብረክ ደብረክ እያለ መጣ። እናቴ አተሮን ስታየው የደሃ ጥጃ ትለዋለች። ለምን እንዲህ እንደምትለው ስጠይቃት ደሃ ጥጃው አንድ ነው፣ ብርቅ ስለሚሆንበት ያገኘውን እያጎረሰ እንዲህ ያድበከብከዋል ትላለች። እናቴ ጥሩ አይተዋለች። እናቱ ወደ ጠጅ ቤት ሲመጡ ጥሩ ምግብ ሰርተው አስቀምጠውለት ነው። ባሰኘው ሰዓት ወደ ቤት ሄዶ ይበላል።
ካሲቲ መጣሽ? Cash ጭነሻል አይደል?
ጫንጫን ይተነፍሳል።
አረ ቹላ ብቻ ነው ያለኝ።
50 ሳንቲም። ቁማር እንጫወት ይለኝ እንደፈለገ ገብቶኛል። ካተሮ ጋር ቁማር መጫወት ደስ ይለኛል። ከተበላ እናቴ እንዳትሰማ ይላል እንጂ አተካሮ አይገጥምም። ከበላም ልጆች ለእናቱ እንደሚናገሩ አስፈራርተው ይቀበሉታል። ታዲያ ለምን ይጫወታል? ሁሌም የሚገርመኝ ነው።
መደቡ ዲናሬ እንጫወት እንዴ?
የ10 ሳንቲም። በጣም ስለቀረበኝ የሰውነቱ ላፈን ይሰማኛል።
ኩሽ ነው።
በብርቱካን ልጣጭ የሚከናወን ቁማር።
እማዬ ታየኛለች። እዚያ ጥግ ቁጭ ብለን ጥፍጥፍ
እንዳለው አደረግን። በመካከል ማርዬ መጥታ ቁማሩን ተቀላቀለች። የአተሮ ተቃራኒ ናት። ሙጥጥ ያለች ነገር። ዘውትር ከፊቷ ላይ የእንባ ሰንበር አይጠፋም። የምትሸጠውን ቆሎ ሂሳብ ከተበላች መንገድ ላይ እያለቀሰች ከኃላፊ አግዳሚ ትቀበላለች። አሁን አሁን ያመጣችው አዲስ ዘዴ ደግሞ 50 ሳንቲም ተበድራ ቆሎ ከጓደኞቿ ትገዛና ጠጅ ቤት ፊት ለፊት መሽኛ ቦታ ላይ ትደፋዋለች። ከዚያ እያለቀሰች ትለቅማለች። ተመልካች ይዘገንነዋል። ምን ልታደርገው ነው?
እቤት ስለሚቆጡኝ ለቅሜ እሸጠዋለሁ
እያለች ትነፈርቃለች። በልበልቶ እየዘገነናቸው የጠየቀችውን ይሰጧታል። እንደዚያም ሆኖ ፊቷን አትታጠብም። ነገ ከተበላ መሸቀያዬ ነው ትላለች። አንዳንድ ተንኮለኛ ልጆች እጃቸውን ውሃ አስነክተው ሳታያቸው ፊቷን ያብሱባታል።
ወይኔ እምባዬን አጠፉብኝ
እያለች ታለቅሳለች። የእምባ መስመሯ በዚያው ይተካላታል። ከአተሩም ሆነ ከማርዬ ጋር ቁማር መጫወት ደስ ይለኛል። አያለቃቅሱም፣ አፋራም አይደሉም። ከቻሉ ለምነው ጥቂት ለማግኘት ይጥራሉ። በቃ ዘውድ ጎፈር ስንል ቆይተን እኔ ጠቀለልኳቸው። ብዙ ጠጅ ቤቶች ደጃፍ ላይ የተቀረጣጠፈ የጌሾ ቅልጥም አምቡላ ተከናንቦ መንገድ ላይ ይሰጣል። አጠገቡ ቢጫ የእንጀራ ፍርፍር የመሰለው የማር ሰፈፍ ይነጠፋል። ከጌሾ ይልቅ የሰፈፉ ሽታ ደስ ይለኛል። አንድ ጊዜ እናቴ ብቅል ተራ ጌሾ እንድገዛ ላከችኝ። እናተሮ መንገድ ላይ ጥፍጥፏን አጧጡፈው ደረስኩ። ለተወሰነ ጊዜ ቆሜ ያየኋቸው። ዘውድ፣ ጎፈር፣ ገባ ወጣ ይላሉ። ፈራ ተባ እያልኩ ሞከርኩ። የተላኩባት ጎደለች። እሷን ለማሟላት ሌላዋን ለቀቅኩ። አጣደፉኝ። ይባስ ብዬ ጎል አልኩ። ፍራንክ እየጨመርኩ ከመደቡ በላይ ተጫወትኩ። የተላኩበት በሙሉ ተበላ። ባለቅስ ብፈርጥ ሁሉም ጨከኑ። በመጨረሻ አተሩ አንድ ሐሳብ አመጣ። ከለጥ ይበሉ ጠጅ ቤት ፊት ለፊት ከሚሰጣው ጌሾ ዘግነን በውሃ ካጠብን በኋላ ለእናቴ እንድሰጥ። ይህንን ሳላስበው ስጨነቅ በመቆየቴ ተጸጸትኩ። ጌሾውን አፍሰን ፌስታል ውስጥ ከሞላም በኋላ አተሮ ውሃ እያመጣ አጠብነው።
ለቋል ለቋል
ይላል አተሮ።
በኦሞ ብናጥበው ጥሩ ነበር
አልኩ። ኦሞ ከየትም ማምጣት አልተቻለም። በኋላ በውሃ ብቻ የታጠበ ጌሾዬን ይዤ ወደ ቤት ለመግባት ተገደድኩ። መሽቶ ስለነበር የአምፖሉ መብራት የአምቡላውን ቀለም አደናግዞ ግንዛቤያችንን አጥፍቶብን ነበር። ገና ወደ ቤት ስገባ ነበር እናቴ
የት ቆየ ደግሞ ምንድን ነው የምትሸተው? እስቲ አፍህ ጠጅ ጠጣህ እንዴ? የምን ጉድ ነው ታዲያ? እዚያ ጠጅ ቤት አትሂድ አላልኩም? ልብስህ ነው አምቡላ ውስጥ የተነከረው? እስቲ ጌሾ አንተ።
ከዚህ በኋላ ያለውን አለማስታወሱ ይሻላል። በጥርሷ ብቻ አንጠልጥላኝ ቆመች። ምንም ነገር አልጠቅም አላት። የማይጠገን ሰባራ፣ የማይጠግቅ ቁስል፣ የማይመለስ ወለምታ፣ የማይታሽ ስር መዞር ይዤ አልጋ ላይ ከረምኩ። እናቴ ከንዴቷ ማየል የተነሳ ጭንቅላቴን ሳይቀር ነክሳኛለች፣ ነው ግጠዋለች። እዚያ ተኝቼ ሁሌ የሚለኝ የእናተሮ ልፊያ፣ ቁማርና ብሽሽቅ ነው። እነሱም አንዳንዴ ብቅ ብለው ካሲቲ ካሲቲ ካስሽ እያሉ ያፏጫሉ። እናቴ እጇ የገባ ነገር ይዛ ታሳድዳቸዋለች። እስካሁን ድረስ የጠጅ ቤት ጌሾ ባየው ወይም አምቡላ በሸተተኝ ቁጥር ያ የመከራ ቀን ውል እያለ ያንገሸግሸኛል። ለጥ ይበሉ ጠጅ ቤትማ ላይኔም አስጠላኝ። ቀስ በቀስ ከጠጅ ቤቶች ጋር የነበረኝን ቅርርብ እየጠላሁት መጣሁ። በተለይ ቢጫ ጥላ የሚያንዣብብበት ጌሾ በሩ ላይ የሚሰጣ ከሆነ ያንገሸግሸኛል። ያ ስሜት የለውጥ ፍላጎት የቀሰቀሰው ባይሆንም በሕይወቴ ላይ ለውጥ አስከትሏል። ከነ አተሮ ይልቅ እነ ሙቂን፣ እነ ገንቦን፣ እነ ዮሴፍ ጢሪሪን እንድቀርብ አድርጎኛል። እዚህ ጓደኝነት ውስጥ ጸቡና ፍቅሩ የሚመነጨው ከእግር ኳስ ጋር በተያያዘ ብቻ ነበር። አሁን ላይ ላለሁት እኔ ሁለቱም የልጅነት ምዕራፎች ከትዝታ ያለፈ የሕይወት ተጽዕኖ አላሳረፉብኝም። ጠጭም ሆነ እግር ኳስ ተጫዋች አልሆንኩም። ያም ቢሆን ፍጹም ነፃ ነኝ ማለት አልችልም። ቁጭት አለብኝ። ባለፈው መንግስት ኳስ ያሳደድኩበት ሜዳ ብዙ የወንበሮች አንጀት የሚጠማዘዝበት ሆድ ያለው መሰብሰቢያ አዳራሽ ሆኗል። የአሁኑ መንግስት ደግሞ የአራት ኪሎን ጠጅ ቤቶች አንዱንም ለወሬ ነጋሪ እንኳ ሳያስቀር አውድሟቸዋል። ተመንጥረው ጠፍተዋል። ስሞቻቸው ብቻ በእኔና በመሰሎቼ ልብ ላይ በደብዛዛው ይንቋለላሉ። ሻምበል ባሻ፣ ቆምጥጥ፣ ዶሮ፣ እማሆይ፣ ሃቼ፣ ኤርፎርስ፣ እግረ ሙቅ፣ ጅጅጋ፣ ይገባዋል፣ ለጥ ይበሉ፣ ወለተ ማርያም፣ ጀርመን። ስላዳመጣችሁ ከልብ አመሰግናለሁ። ቪዲዮውን like በማድረግና ለወዳጆቻችሁ በማጋራት አስተያየቶቻችሁን comment ላይ በማስቀመጥ እንዲሁም አዲስ ከሆናችሁ subscribe በማድረግ ትረካ ቲዩብን አበረታቱ። ሰላም።